ይላል። ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይ የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? የወንዙን ዳር ልምላሜ አይ ዘንድ፣ ወይኑ አብቦ ሮማኑ አፍርቶ እንደሆነ እመለከት ዘንድ ወደ ገውዝ ገነት ወረድኩ። ታውቃላችሁ ምን እንዳለች ሰማችሁ? የወንዙን ዳር ልምላሜ አይ ዘንድ ወይኑ አብቦ ሮማንም አፍርቶ እንደሆነ እመለከት ዘንድ። ለማየት ነው የሄደችው። ወይን አብቧል። ወንዝ ዳር የተተከለ ዛፍ ክራድ ያላሳባሳ። አሜን። ሮማኑ አፍርቷል ወይ? Blessing አለ ወይ? ፍሬያማነት አለ ወይ ብዬ ስሄድ አለች። ስሄድ ምን ሆነ አለች? ወደ ገውዝ ገነት ወረድኩ። ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀመጠችኝ። ነፍስ ከፍ ትላለች። Blessing ሲመጣ ነፍስ ምን ትላለች? ከፍ ትላለች። በረከት ለማየት ልብህን አስፍተህ ቀና ብለህ ከሄድክ፣ የእግዚአብሔርን ወንዝ ውሃ ዳር እንደተተከለ ዛፍ ያለውን ሄደ ለማየት ስትሄድ ነፍስ ወደ ከበረው ሰረገላ ትወጣለች። ሳላውቅ unknowingly በእግዚአብሔር በሚሆን በጎነት somebody 2012 ላይ ከበረከቱ የተነሳ ነፍሱ በከበረ ሰረገላ ላይ ትወጣለች። በአለቅነት ይወጣል። ገዢነት ይሆንለታል። ሞርዶኪዮስ ሳያውቀው ነው ነፍሱ ከፍ ያለችው። ሳያውቀው ሳይረዳ ነፍሱ ከፍ አለች። ብሶት ውስጥ ያለ ሰው ተቀየረ። ከዚህ በፊት ርስት እንዳትይዝ ምንም አይነት ምክንያት የነበረ ነገር ዛሬ ተቀደደ። ከዚህ በኋላ ርስት ይሆንልሃል። ርስት ይሆንልሃል። Prosperity ን ለማየት ስትወጣ፣ blessing በረከትን ለማየት ስትወጣ፣ ፍሬያማነትን ለማየት ስትወጣ ነፍስ ወደ ከበረው ሰረገላ ትወጣለች። ከፍታ ይሆንልሃል። ከፍታ ይሆንልሃል። ከፍ ትላለህ። እስኪ ነፍሴ ከፍ ትላለች በል። አሜን። Okay። ነፍስ የምትያዘው በምንድን ነው ብዬ አስተማርኩ። ነፍሳችንን አርነት ለማውጣት ነው የመጣ ነው። ነፍስ የምትያዘው በምንድን ነው? በቃል፣ በሽንገላ አንደበት ነው። ስለ ሽንገላ አንደበት እያስተማርኩ ነበር። እንዴት ቃል ነፍስን ይይዛል? ነፍስ በራሷ ዓለም ስርዓት ነው የምትያዘው። ልክ አካልክ በገመድ እንደሚታሰር፣ አካልክ እስር ቤት ግባ ተብለ እንደምትገባ፣ ነፍስ እስር ቤት ገባች ተብሎ የሚነገረው በሚነገራት የሽንገላ ቃል ምን ስትል ስትሳሰር ነው። እዛ ቃል ውስጥ፣ እዛ ሐሳብ ውስጥ እንዲበሉት፣ እዛ ሐሳብ ውስጥ መኖር ስትጀምር፣ አንተ የተጠቃ ሐሳብ ውስጥ እየኖርክ ከሆነ ነፍስ በዛ ሐሳብ እስረኛ ሆናለች። ስለዚህ ነፍስ ታስራለች ሲባል ታስራለች ማለት የሆነ ነገር ይዟታል ሳይሆን በላይክ ላይ ያሟረቱት ወይንም የተናገሩብህ ቃል ነፍስህን እስር ቤት ውስጥ ይዟታል ማለት ነው። ለምን? ቃል ነፍስን የማሰር ምን አለው? ኃይል አለው። እስኪ ምርኮ የሚለውን ቃል እንመልከት። ነፍሴ ማረካት። ሮሜ መጽሐፍ ምዕራፍ 7።
ሐዋርያው ጳውሎስ ስለ ስጋ እስረኝነት ይናገራል። ስጋ ለኃጢአት የተሰጠ፣ ለሞት ታልፎ የተሰጠ እንደሆነ ይናገራል። ስለ ነፍስ ሲናገር ግን፣ ስለ ነፍስ ሲናገር ወይንም ስለ mind፣ ስለ thought ሲናገር እስረኛ ነህ አይልም። ቁጥር 18 ላይ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና አለ። ቀጠለና ግን ፈቃድ አለኝና ስጋዬ ምንም እንኳን በጎ ነገር ባይኖረው በክፉ የተያዘ ቢሆንም እኔ ግን ምን አለኝ? ፈቃድ አለኝና መልካምን ግን ማድረግ የለኝም አለ። ፈቃድ እያለኝ መልካም ማድረግ አልቻልኩም። በጌታ በኢየሱስ ስም አሁን ግን ከነፍሳችሁ አርነት የተነሳ መልካም ታደርጋላችሁ። የማልወደውን ክፉን ነገር አደርጋለሁ፣ ዳሩ ግን የምወደውን በጎውን ነገር አላደርገውም። የማልወደውን የማደርግ ከሆንኩ ያንን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። ኃጢአት ነው። ማልፈልገውን ነው ማረገው፣ ማልወደውን ነው ማረገው። ፈቃድ አለኝ። ፈቃዴ እያለ የማልፈልገውን የማደርግ ከሆነ፣ የማልወደውን የማደርግ ከሆነ ምን ሆኜ ነው? ተመልከቱ ቁጥር 21፣ እንግዲህ መልካምን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአይምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። ምን የሚለኝ? የሚማርከኝ የነፍስ እስራት፣ የነፍስ ቁርኝት፣ የነፍስ ውድቀት፣ የነፍስ ድህነት፣ የነፍስ ተጠቂነት የሚጀምረው ከመማረክ ነው። ከመማረክ ነው። ወገኖቼ፣ ሴጣን በአካል አይተነው አናውቅም። ሴጣን በአካል ተዋግቶን አያውቅም። በአካል የሚሆን ጦርነት የለም። በአካል ጦርነት ቢኖር ኖሮ ሰይጣን ኢየሱስን ፈተነው በተባለ ቦታ ላይ ይዋጋው ነበር። የመንፈስ ዓለም ስርዓት ወይንም የነፍስ የማይታየው ዓለም ስርዓት፣ ስርዓቱ ቃል ነው። ስለዚህ ቃል ነው የሚዋጋው። የቃል ውጊያ ነው ያለው። ቃሉ ልክ በአካል እንዳለ ድርጊት ነው። ቃሉ ልክ በአካል እንዳለ እስራት ነው። እንዲህ ብዬ ልንገራችሁ። ለምሳሌ ስትጸልዩ ለአጋንንት፣ አንድ ጊዜ ዱባይ ላይ እየጸለይን አጋንንት ያለባት አረብ ትጮዋለች። ብንል ብንል አልወጣ አለ ማለት ነው። ከፎቅ ላይ፣ ፎቅ ላይ ነበር፣ አምስተኛ ፎቅ ላይ ሊወረውራት ጎትተን አወረድናት። ከዛ ስንጸልይላት አየሁትን፣ በመንፈስ አየሁት። ውጣ ብዬ ወጣ። ስላየሁት ታዘዘ። በመንፈስ ዓለም ዝም ብለህ ውደቅ ምናምን ስትል አይሰራም። ውጣ ስትል ይወጣል። You know what? ቀጥሎ ልክ ያ መንፈስ ሲለቅ ከአንድ አበሻ ላይ ሌላ መንፈስ፣ ሁለት ናቸው መሰለኝ፣ ሌላ መንፈስ ብድግ አለ፣ እሪ ብሎ መጮህ ጀመረ። ከዛ አንተ እንኳን እዚህ ያዶ ከበሬ የቦረቲቻ ምናምን ነው እሱ። አንተ እንኳን ሰው በኢየሱስ ምናምን፣ ቆይ ቆይ ዝበል፣ አንተ መንጫጫት የለም፣ ቀጥ ብለህ ቁም ስለው እጅ ወደ ታች ምለውን ነው የሚያደርገው። ተንበርከክ ስል ብርክክ፣ ሁለቴ ጮኸታ እሪ ብሎ ለቆ ሄደ። You know what? አንድ ነገር understand አደርገናል። ቃልህ spirit realm ላይ ልክ በቦክስ ስትል ብም ይላል። እሳት ስትል እሳት ምን ይላል? ቃል መንፈሳዊ ዓለም ላይ ድርጊት ነው።
በነፍስ ዓለም ላይ ቃል የነፍስ ስርዓት ነው። ትእዛዝ፣ ሐሳብ፣ ድምፅ የነፍስ ስርዓት ነው። ከነፍስ ጋር ነው የሚያያዙት። ጌታ ኢየሱስ ብያችኋለሁ። የጌታ ኢየሱስ ተማሪ ከሆናችሁ ትኩረት ማድረግ ያለባችሁ ምን ላይ ነው? ሐሳብ ላይ ነው። ለምን? ጌታ ምን ብሎ ተናግረዋል? የወጪቱን ምኑን እጠቡት፣ ምኑ ይነጻል? ምንድነው ውስጣችሁ? ሰው በልቡ እንዳሰበ እንደዚያ ነው። በሐሳባችሁ አሸንፉ፣ በሐሳባችሁ ተቀደሱ፣ በሐሳባችሁ። ጳውሎስ ኢየሱስ በምሳሌ ያስተማረውን ጳውሎስ በ reality ያስተማረው ምን አለ ጳውሎስ? በላይ ያለውን እሹ፣ በላይ ያለው ምን በሉ አትያዝ አትቅመስ ሚለውን ተውት አለ። አትያዝ አትቅመስ አይሰራም አለ ክርስትና ላይ። ክርስትና ላይ የሚሰራው ምንድን ነው አለ? ማሰብ ነው፣ መሻት ነው፣ መፈለግ ነው። ምንህን ስለሚነካ ውስጥህን፣ የወጪቱን ምኑን ውስጡን። ከትንሽ ጉዞ በኋላ ውስጥ ወደ ምን ይቀየራል አለ ኢየሱስ። ውስጡን እጠቡት፣ ምኑ ይነጻል? ውጩ። አንዳንድ ሰው ውስጤ በቃ ውስጤ ይላል። No፣ ውስጤ አይደለም፣ ውስጤ ነው የተባለ። ይገባችኋል? ውስጥ ሲነጻ ውጪ ይነጻል። ውስጥ ሲያሸንፍ ውጪ ያሸንፋል። ውስጥ ድል ሲነሳ ውጪ ድል ይነሳል። ውስጥ ሲሸነፍ ውጪም ይሸነፋል። ለውጥ የምትፈልጉ ከሆነ ከምን ተነሱ አለ? ከውስጣችሁ። ከውስጣችሁ ጀምሩ። ውስጣችሁ ምናችሁ ነው? ሐሳባችሁ። Come on፣ ሐሳቤ ነው በሉ እስኪ። ከውስጤ ነው የምጀምረው በለ። ከሐሳቤ ነው የምጀምረው በለ። ከሐሳቤ ማሸነፍ ጀምራለሁ በለ። ከሐሳቤ መበልጸግ ጀምራለሁ በለ። ከሐሳቤ መክበር ጀምራለሁ በለ። ነፍስህ ካልከበረች አካል አይከብርም። ነፍስን win ማድረግ ነው። ነፍስን ማሸነፍ ነው። ወገኖቼ፣ የእስራኤል ልጆች በአካል ያለው በረከታቸውን ያገኙበት ቁልፉ መንፈሳቸው ስለ ዳነ አይደለም። ጌታ የተጠቀመው ሐሳባቸው ወይንም ነፍሳቸው ነፃነት አለውና መልካምን ለመቀበል ነፍሳቸውን ነው የተጠቀመው ጌታ። አዲስ ኪዳን ላይ መንፈስህን ይጠቀመዋል። ለምን? You are born again, son of God, light ነህ። በብሉይ ኪዳን ግን ጨለማ ናቸው። ልባቸው ከፍጥረታቸው ኃጢአተኞች ሲሆኑ መንፈሳቸው ምን ያለ የጨለመ፣ ዳግም አልተወለዱም። ይገባችኋል? ታዲያ እንዴት blessing ያዙ? እንዴት በረከት ሆነላቸው? ይኸውልህ፣ የእግዚአብሔር ጥበብ ነው አሁን የምነግራችሁ ጥበብ፣ የእግዚአብሔር ጥበብ። የእግዚአብሔር ጥበብ ማለት እግዚአብሔር ፍጥረታዊውን ሰው የወደቀውን አዳም መባረክ ፈለገ። ጦርነት አሸናፊ ማድረግ ፈለገ። ሚሰራው ስራ እንዲከናወንለት ፈለገ። አለቃ እንዲሆን ፈለገ እግዚአብሔር። So እነኚህን የመረጣቸውን አይሁዶች፣ የመረጣቸውን እስራኤሎች ምን አይነት ጥበብ ተጠቅሞ ነው ባለጠጋ ያረጋቸው? ምን አይነት ጥበብ ተጠቅሞ ነው ገዢ ያረጋቸው፣ ስኬታማ ያረጋቸው፣ ፍሬያማ ያረጋቸው? Wow, wow, wow! እኛ spirit ኣችን alive ነው። ሕያዋን ነን። የእግዚአብሔር ልጆች ነን። ሁሉ ነገር አለን። ግን ምስጢራዊው የነፍስ ጥበብ አልገባንም። ስለዚህ ክርስትናን understand ከማድረግ ይልቅ መንፈስ ሰማይ ሲሄድ ብላችሁ ትታችሁታል። እነሱ እኮ born again ሳያረጉ፣ blessed ሳይሆኑ፣ ነገር ግን እግዚአብሔር አንድ ምስጢር በጆሮአቸው ስለነገራቸው፣ ከጎን ላለው ሰው ለአይሁዶች በል፣ እግዚአብሔር በሙሴ በኩል ምስጢር ነገራቸው። መጽሐፍ ቅዱስ ምን ይላል? ዘዳግም ላይ አንተ በአሕዛብ መካከል ጠቢብና አስተዋይ ሕዝብ ነህ። ጥበብና ማስተዋልህ ይላል። ጠቢብና አስተዋይ ሕዝብ ነው። እንዴት ታላቅ ሕዝብ ነው ትባላለህ። ጥበብህና ማስተዋልህ፣ ጥበብህና ማስተዋልህ የአምላክህን የእግዚአብሔር ቃል መስማት ነው። የአምላክህን የእግዚአብሔር ቃል ማድረግ ነው። ሕግ አይደለም፣ ትእዛዝ አይደለም። ይህ ማየው ይታያችኋል። ሕግ አይደለም ለካ wisdom ነው፣ አሰራር ነው፣ አደራረግ ነው። እግዚአብሔር ለአይሁዶቹ የሰጠው አሰራር ነው። ተመልከቱት ምን እንደሚሆንባቸው። እግዚአብሔር እንደዚህ አላቸው፣ እኛና አይሁዶች ምንለያየው እኛ አመነዘረ ሕጉን የምናውቀው፣ ሰረቀ ሕጉን የምናውቀው፣ እኛ ሕጉን የምናውቀው ነካ አልነካም ነው። አይሁዶች ሕጉን የሚያውቁት ሰረቀ፣ አመነዘረ፣ እናትና አባቱን አላከበረም ምናምን በሚለው አይደለም ሕጉን የሚያውቁት። አይሁዶች ሕጉን የሚያውቁት ቀንና ሌሊት ራባባባባባባባ ራካባባባ አንገቱ ላይ ጠቅሳለ፣ በሩ ላይ ጠቅሳለ። አይሁዳዊነቱ ከምንድን ነው የሚመጣው? ከቃሉ ነው የሚመጣው። እነሱ ስለማድረግ አይደለም የሚያስቡት። ይታያችኋል። እኛ ተሳሳትንና 10 ትእዛዝ እንደተሰጠው አትስረቅ፣ አትግደል። No፣ ቀንና ሌሊት የዚህ ሕግ መጽሐፍ ከአፍ አይለይ፣ ከአይምሮ አይለይ፣ ከአንገት አይለይ። እሰረው። በቤት መቃል ላይ ስትገባ ስትወጣ አይሁዳዊነት በማለዳ ተነስተ በለው፣ ተናገረው፣ ሲመሽ ተናገረው። ለነሱ አይሁዳዊነት መድገም ነው። ከደገሙ ደግሞ ምናቸው ይያዛል? አይምሯቸው ይያዛል፣ ነፍሳቸው ይያዛል። ምንድነው የሚደግሙት? ምንድነው የሚያወሩት? መልካም መልካም ቃል። ለምን እግዚአብሔር እንዲህ አለ፣ ይህንን ቃል ብታደርገው፣ ብትጠብቀው፣ expect ብታረገው፣ ብትጠብቀው፣ ወጥተህ ደግሞ በኑሮክ ላይ ደግመህ ስትጨርስ ብታወራው፣ ዝም ብለህ ነው ጻድቅ ነኝ እያልክ የምትመናፈሰው። ምንም መንፈሳዊ ስርዓት የለህም። በሳምንት 2 ቀን church ትመጣለህ። ሰባኪ ቆሞ ይሰብካል፣ ወደ ቤት ትሄዳለህ። ምንድነው ነፍስህን የሚይዛት? ነፍስህን የሚይዛት ሐሜት ነው፣ ወሬ ነው፣ ቃላት ነው፣ ሟርት ነው፣ ድግምት ነው። የሚናገሩብህ ነገር ነው የሚይዝህ። አይሁዳዊ ከሆንክ ግን ስትገባና ስትወጣ ቃሉ ነው የምታነበው። ይኸውልህ ሌሊት 9 ሰዓት ተነስተው ራዳጋዳጋ ይላሉ። ማታ ሲመሽ church ጠርተው ራዳጋዳጋ ይላሉ። ቀን ሄደው ስራ ሲሰሩ ያሉትን ያሰቡትን ነው። ሃይማኖት ስለሆነ እናንተ የምታስቡት በአፋችሁ ወሬ ነው የሚመስላችሁ። አይደለም፣ አይደለም። ቃሉ ነፍስህን ሲይዝ ነው። I am the chosen generation. I am the blessed. I am walking in the light. I am anointed. I am authorized. I am glorious. I am righteous. Full of wisdom, knowledge. Kiribababa. Hey! Yakaradadakasia. የጸሎት መጽሐፍ ልጻፍልህ እንዴ? ቀጥ ብለህ ቆመህ ራማ ባባ ባባ የጸጋ ቃል ልጻፍልህ መሰለኝ። የተመረጡ የጸጋ ቃሎች፣ የተመረጡ የጸጋ ቃሎች። እግዚአብሔር የዛሬ 10 ምናምን ዓመት ምን አለኝ? እንደዚህ አለኝ፣ ይህንን እጠላለሁ። ከድህነት ወጣው ያልኩ ጊዜ፣ የድህነትን መንፈስ 15 ቀን ጾም ጸሎት ገብቼ ሰበርኩት ያልኩት ጊዜ፣ ያን ጊዜ በህይወቴ የሆነው ምን እንደሆነ ታውቃላችሁ? ተጽፎ ጽፌ መጣሁ። እጠላለሁና እወዳለሁ ሚል ሃሌሉያ።
ከዛ በኋላ ጉባኤ ላይ መጥቼ ማውራት ጀመርኩ። በሽታን እጠላለሁ፣ ድህነትን እጠላለሁ፣ ፍርሃትን እጠላለሁ፣ እጠላለሁ። እነኛ አይከተሉኝም፣ እጠላቸዋለሁ። በረከትን እወዳለሁ፣ ፍቅርን እወዳለሁ፣ ሰላምን እወዳለሁ፣ ጽድቅን እወዳለሁ፣ ብልጽግናን እወዳለሁ። የምወደው ሁሉ ወደ እኔ ምን ይላል? ይመጣል። አየህ፣ የሆነ ቦታ ሲሄድ ሴጣን ተዋጋና አስጣለን ማለት ነው፣ አስረሳን ማለት ነው። አሁን ዛሬ ይሁላችሁ ስል እየቀለድኩ አይደለም፣ ጉባኤ ላሞቅ አይደለም። የእግዚአብሔርን ጥበብ አየሁት። ሰዎቹን የሰራበት መንገድን አየሁ። እያንዳንዱ አይሁዳዊ ለካ አይሁዳዊ ያሰኘው ምን አይደለም፣ ሕጉን መከተሉ ሃይማኖት መያዙ ከአብርሃም መወለዱ አይደለም። ሙሴ የሰጣቸው መርህ ነው። መርሁን ደግሞ እንዲህ ተብሎ ተጽፏል። ኢያሱ መጽሐፍ ላይ ሄዱ። ለኢያሱ ብቻ እኮ አይደለም፣ እያንዳንዱን አይሁዳዊ ለልጅህ ለልጅ ልጅህ በየቀኑ ምን በለው ንገረው። Why ስሙ ምን እንደሚል ዘዳግም 4 ምን እንደሚስሙት። እግዚአብሔር መጣ፣ ሕጉን ሰጣቸው። ቁጥር 9 4:9 እግዚአብሔርም ሕዝቡን ወደ እኔ ሰብስብ፣ በምድር በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ልጆቻቸውን ያስተምሩ ዘንድ ቃሌን አሰማቸዋለሁ ብሎ በተናገረኝ ጊዜ በአምላክህ በእግዚአብሔር ፊት በኮሬብ በተሰበሰብን ቀን ዓይኖች ያዩትን እንዳትረሳ በሕይወትህ ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ነፍስህም በትጋት ጠብቅ፣ ለልጅ ልጆችህም አስታውቀው። እናንተም ቀርባችሁ በተራራው ላይ ቆማችሁ ምን አለ? ነፍስህም በትጋት ምን በል ጠብቅ። ኢየሱስ ጌታ ነው። ነፍስ የሚጠበቀው ወይ በክፉ ወይ በመልካም ነው። ክፉ ከገባብህ ማለት wrong thought ከገባብህ ምን እያሰብክ ትውላለህ? Wrong thought ምን ውስጥ ትውላለህ? እስረኛ ትሆናለህ። ኢየሱስ ለታሰሩ መፈታት አለ። ለዓለም ሁሉ፣ ለሰው ሁሉ፣ ለአይሁድ ብቻ አይደለም፣ ለድሆች ወንጌልን እሰብክ ዘንድ አለ። ከዚህ በኋላ በፍጹም አንተ ድሃ አትሆንም። የሚሰበክልህ ነገር ነፍስህን ይይዛታል። ከዛ እንዲህ ተብሎ እንደተጻፈ ይሆንብሃል። ወዳጄ ሆይ፣ ወዳጄ ሆይ ነፍስ እንዲከናወን በነገር ሁሉ እንዲከናወንልህ ነፍስ ምን ሲል ሲከናወን በነገር ሁሉ ምን ይላል? ሶስተኛ ዮሐንስ መልእክት ቁጥር 2 ላይ ወዳጄ ሆይ ነፍስ እንዲከናወን በነገር ሁሉ ምን እንዲል እንዲከናወን። ጉዳዩ የነፍስ ነው። የነፍስ ነው ጉዳዩ። ወገኖቼ ነፍሳችሁ ነው የሚከናወነው። የእግዚአብሔርን wisdom ተጠቀሙ። እነኛ ስጋ የነበሩትን አይሁድ እስከ ዛሬ በምድር ላይ ባለጠጋ አይሁዶች ናቸው። እስከ ዛሬ በምድር ላይ ባለጠጋ ማን ነው? አይሁድ ነው። እስከ ዛሬ የምድርን የህይወት top ገዢ ማን ነው? አይሁድ ነው። Secret ኡ ዛሬ ግባ፣ ሚስጥሩ ዛሬ ግባ። አይሁድ ስለሆኑ አይደሉም። በመወለድ አይደለም፣ መወለድ አይደለም አይሁዳዊ ያደረጋቸው፣ top ላይ ያወጣቸው፣ top ላይ ያወጣቸው። ይኸውላችሁ እንዲህ ነው ጉዳዩ። ባለጠጋ የሚያረጋቸውን የእግዚአብሔርን ያንን ጥበብ ሲተዉ ምን ይሆናሉ? ባሪያ፣ ስደተኛ። እነኚህን ቃል ማድረግ ስታቆም ምን ይመጣብሃል? እርግማን፣ ድህነት። እነኚህን ቃል ማድረግ ስታቆም፣ ማድረግ ስታቆም ማለት ማሰብ፣ ማወጅ፣ ማሰላሰል፣ ሐሳብ በነፍስህ ውስጥ ቃሉን ወደ ነፍስ መክተት፣ ማንጋዳጋዳጋ እያልክ እያወጅክ እያሰላሰልክ በቀንና በሌሊት ከዛ እየሄድክ ይሄንን ስታቆም ምን ትሆናለህ? ድሃ ትሆናለህ፣ ባሪያ ትሆናለህ፣ ምርኮኛ ትሆናለህ፣ ትነጠቃለህ። ይሄንን ስታደርግ ምን ትሆናለህ? አሸናፊ ትሆናለህ፣ ባለጠጋ ትሆናለህ። ምን እንዳለ ስሙት። ምን እንዳለ ስሙት። Sorry፣ ምን እንዳለ ስሙት። እንዲህ አለ እግዚአብሔር አለ፣ ሕዝቡን ወደ እኔ ሰብስብ፣ በምድር በሕይወት በሚኖሩበት ዘመን ሁሉ ሰው ቢያደርገው በሕይወት የሚኖርበትን ሕጌን ምን አልኳቸው? ቢያደርገው በሕይወት ምን የሚልበትን የሚኖርበትን በሕይወት የሚያኖርህ ነፍስህን የሚይዘው ቃል ነው። ሰው በነፍሱ ነው የሚከናወንለት። ምክንያቱም የነፍስ ስርዓት ቃል ነው። እግዚአብሔር እነኚህ በረከቶች ይመጣሉ አለ። ይመጣሉ። በአስማት ነው እንደሚመጡት? መልአክ ነው ወይ ይዟቸው የሚመጣው? አይደለም። ስትሰራ ነው የሚከናወንልህ። ስትሰራ ነው የሚያፈራው። ነገሮች በአንተ mind ውስጥ creative ይሆናሉ። ውሃው ኃይሉን ይሰጠሃል። አየሩ ኃይሉን ይሰጠሃል። አፈሩ ኃይሉን ይሰጠሃል። እሳቱ ኃይሉን ይሰጣል። ሁሉ ነገር ኃይሉን ይሰጣል። ለምን? Because you have the word። አንተ አደለ ገዢ? አንተን አደለ አለቃ ተብለህ የተፈጠርከው? የምድር ገዢ የተባልከው ምን ነው የሚገዛው? ካንተ የሚወጣው አይደል የሚገዛው? ስለዚህ አንተነትህን የሚሰራው ነፍስህን የሚቀይረው ማን ነው? ቃል ነው። እነኛ አይሁዶች ያ ብሉይ ኪዳን፣ ብሉይ ኪዳን፣ አዲስ ኪዳን አይደለም። ብሉይ ኪዳን በምድር ላይ በሕይወት የሚኖሩበት ስኬት ሕጉን መጠበቃቸው ነው። ሕግ መጠበቅ ማለት እኛ ክርስቲያኖች ዛሬ ኃጢአት ሰራ፣ አትንካ፣ አትያዝ ምናምን ሚለው አይደለም። ቀንና ሌሊት ያነቡታል። ቃሉ በእጃቸውና ባፋቸው አለ። ስሙት ምን እንደሚል ኢያሱ ቁጥር 7፣ ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝ ወደ ግራ አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። በዚያን ጊዜ መንገድህ ይቀናል፣ ይከናወንልሃል። ምን ነው የሚከናወነው? ነፍስህ፣ ነፍስህ more የጸጋ ቃል፣ የጸጋ ቃል መጸለይ፣ ማንበብ፣ መናገር ስትጀምሩ የጸጋ ቃል፣ እኔ በእግዚአብሔር ኪዳን የተባረኩ ነኝ፣ ርስት ይገባኛል። ነፍስ እየተያዘች እየተያዘች ስትመጣ በቀንና በሌት እያነበብክ፣ መዝሙረ ዳዊት ምዕራፍ 1 እያነበብክ እያነበብክ ምን ትሆናለህ? ነፍስህ እኮ ቃሉ መጥቶ ነፍስህን ነው የሚይዘው። ነፍስህ ከተያዘች ደግሞ መከናወን ይጀምራል፣ መስራት ይጀምራል። መዝሙር 1። ምስጉን ነው በክፉዎች ምክር ያልሄደ። ለምን? ክፉዎች ሲመክሩክ ትያዛለህ። በምንክ ውስጥ? ከጎን ላለው ሰው ምክር ትዳርህን ያፈርሰዋል በለ። ትዳርህ የሚፈርሰው በለ በምክሩ ቃል እንጂ በመብረቅ ስለተመታ አይደለም በለ። Watch out። በሌላ አማርኛ የመፍረስ ውሳኔ ላይ በምንድን ነው የሚመጣው?
በ wrong counseling ነው። የተሳሳቱ መካሪዎች፣ የተሳሳቱ መካሪዎች ሲመክሩ፣ ቆይ ቁልጭ ያለ ላሳያችሁ። የሰለሞን ልጅ ነገሰ። የሰለሞን አማካሪዎችን ጠራ። ከጎን ላለው ሰው ሰለሞን ብትሆን እንኳን አማካሪ ሊኖር ይገባል በለው። የሰለሞን አማካሪዎች ሽማግሌዎቹ መጡና እንዲህ አሉት፣ ህዝቡ የሚጠይቀው እውነት ነው፣ እውነት ነው። ህዝቡ የሚጠይቀው እውነት ነው። አባትህ ቀንበር አክብዶባቸዋል አላላላቸው። በሌላ አማርኛ ሰለሞንም አልሰማቸውም እነኚህን ሽማግሌዎች። ህዝቡ ላይ ምን ጭኗል ማለት ነው? እነሱ ያውቁታል። ሰለሞን መስመር ለቋል። ነገሩት። ምን አለ? ቆይ እስኪ አለና ሄዶ ወጣቶቹን አማከረ። ይህ ህዝብ ረግጠ ነው የምገዛው አሉት። ካልረገጥከው እሺ አይልህም አሉት። ስትረግጠው ነው የሚገዛልህ። ስለዚህ መጣና ምን አለ? የአባቴ ወገብ የኔ እቺ ጣት ትበልጣለች አለ። አባቴ በእሾህ ገርፏችሁ ከሆነ አለ ሲያማርራችሁ፣ እኔ በጊንጥ። ቀንበር አክብዶብሃል፣ እጨምርብሃል በላቸው አሉት። ገና ወደ power መምጣታቸው ስለሆነ ወጣቶቹ አማካሪ መሆናቸው experience የላቸው፣ ገና አማካሪ መሆናቸው ስለሆነ ምን ማሳየት ነው የሚፈልጉት? Power፣ ኃይላቸውን ማሳየት ነው የሚፈልጉት። የሆነ ነገር መፍጠር ነው የሚፈልጉት። አልገባቸውም። ምክር በውጤት እንጂ የሚታየው ምክር አንተ ስልጣን ላይ ስለመጣ የሚፈጠር ታሪክ የለም። አንተ ኃይል ስለያዝክ የሚፈጠር ታሪክ የለም። ምክር በውጤቱ፣ ውጤቱ ምን ይሆናል እኮ ነው ምክር። ምክር ማለት እኮ ሄዶ ሄዶ ውጤቱ ምን ይሆናል ነው እንጂ ኃይላችንን እናሳይ፣ አሁን ተራው የኛ ነው፣ ስልጣን ይዘናል ማለት አይደለም፣ ማለት አይደለም። ወጣቶቹ እንደሱ ነው ያሉት። ሽማግሌዎቹ ግን ምን አሉ? No፣ እውነት ነው፣ ቀንበር ከብዷል፣ አባትህም ስላልሰማን ነው። ሰውየው ነብሱ ናት የምትወስነው። ስሙኝ፣ ነብሱ ናት። ምን አለ? አሰበና እነኚህ ሽማግሌዎች ዝም ብለው ነው አለ። እናሳያቸዋለን እኛ young generation። ወጣቶቹ ያሉትን act አረገ። ቀጥሎ ምን ሆነ ይላል መጽሐፍ? 10 ነገድ ከዚያን ቀን ጀምሮ ከሱ ተለየ። 10 ነገድ፣ 12 ነበር፣ 10ሩ ሄደ፣ ሁለቱ ቀረ። Understand አረገው ወንድሜ፣ ምክር ነፍስክ ላይ ነው የሚሰራው። ሰውየው መንግስት በምን ተቀደደ ብትለው በምክር ነው። ነፍሱ ናት መንግስቱን የቀደደችው፣ ጠላቶቹ አይደሉም የቀደዱት። ምክር ነፍስህን እስረኛ ያደርጋል። ምክር ነፍስህን ወደ ድል ያመጣታል። መጽሐፍ ሲናገር ብዙ ምክር ባለበት በዚያ ምን አለ? ድል አለ። መልካም መካሪ ባለበት መጽሐፍ ሲናገር እግዚአብሔር ገበሬውን ይመክረዋል ይላል። መዝራት፣ ማጨድ አይደለም፣ መጎልጎል፣ መከስከስ፣ መንከባከብ፣ አዝመራ ሲመጣ ማጨድ፣ መውቃት። ድንቅ ምክር ከሚመክር ከአምላኩ ከእግዚአብሔር ዘንድ ይመጣል። Prosperity በምን ውስጥ ነው ያለ? በእግዚአብሔር ምክር ውስጥ ነው። ኢሳይያስ 28 ነው። ኢሳይያስ 28 ላይ አለላችሁ። ድንቅ ምክር ከሚመክር ከእግዚአብሔር ዘንድ ምክር ባለጠጋ ያረጋል፣ እርሻን ፍሬያማ ያረጋል። ራካ ማዳጋ ምክር ደግሞ መንግስትህን ይቀደዋል። መንግስት ተቀዶ በአካል ስታየው ወይኔ መንግስት የተቀደደ ከማለት በፊት ነፍስ ናት ምክርን የያዘችው። ኢየሱስ ጌታ ነው። ስሙ ምን እንደሚል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። እያንዳንዱ ቃል እዚህ ላይ ትርጉም አለው። መንገድ ትርጉም አለው። ዋዘኛ ብሎ ወንበር ትርጉም አለው። ምክር ትርጉም አለው። በኃጢአተኞች መንገድ the principle መርህ ነው መንገድ። የኃጢአተኞችን መንገድ የሚመርጥ የኃጢአት ዋጋ ያገኛል። ኢየሱስ ጌታ ነው። በዋዘኞች ወንበር ያልተቀመጠ። ዋዘኛ ማለት እንትን ለነገር concentration የሌለው፣ ትኩረት የማይሰጥ ዋዘኛ፣ ነገርን ሁሉ የሚያቀል፣ ዘበት የሚያደርግ ምን አይነት ሰው ነው ማለት ነው? ምን serious ነገር ይዘህ ብትመጣ በሱ ሕሊና ውስጥ የፍርድ ኃይል የለም። ወንበር ነው ያለው። ወንበሩ ፍርድ ነው። አይምሯቸው ዋዘኞች ማለት እንዲህ እንዲህ፣ አይ እባክህ የሚፈጠር ነገር የለም፣ አገር ይለወጣል፣ እባክህ የሚለወጥ ነገር የለም። They judge። ተግተህ ብትሰራ ያልፍልሃል። በሰራ ነው እኛ ስንት ዓመት አየ ነው። ምንም እኮ practice፣ ምንም መንፈሳዊ እርምጃ የለም። ዋዘኞች የአይምሯቸው ዋዘኝነት ወንበር ላይ ነው ያስቀመጣቸው። በዋዘኞች ወንበር ያልተቀመጠ ጀጅ ያደርጋሉ። ወንበር ላይ ነው የተቀመጡት፣ ጀጅ ያደርጋሉ። ግን ለለውጥ የምትሆን ትርጉም የላቸውም። ለለውጥ የምትሆን idea የላቸውም። ፍርዳቸው ከንቱ ነው። ከነሱ ጋር ትተባበራለህ። ለምን? ነገር ግን በእግዚአብሔር ሕግ ደስ ይለዋል። እኔ ልንገርህ እስኪ ሃሌሉያ በል። በቃ አልክ። በዚህ ሃሌሉያና ደስ ብሎክ የሆነ ነገር ተባርከክ ቃል መጥቶልክ ሃሌሉያ የምትለው ይለያያል። የደስታክ ሃሌሉያ ምን ይልሃል? ይገልጣሃል፣ ይገዛሃል። በእግዚአብሔር ሕግ ደስ ይበል ማለት በሌላ አማርኛ ነፍስ ተወረሰች ማለት ነው። በሕጉ ነፍስ ተያዘች። አንድ ሰው በቃል ወደ መደሰት ከደረሰ ቃሉ በሱ ሕይወት ላይ ምን አለው ማለት ነው? Power አለው ማለት ነው። እየተደሰተ ነው ሲባል he is alive፣ ሕያው ነው ማለት ነው። Sense ያደርጋል፣ ደስ ይለዋል፣ ይጮሃል። I am blessed፣ ሃሌሉያ። ምንም የለም እኮ I am blessed። ነፍስክ ውስጥ የቃሉ መገለጥ ሐሴት ታደርጋለህ። ሻም ፑክ ትላለህ። ምን ሆነዋል ሰውየው? የሚገርም ነው። ቃል ነው እኮ የመጣልህ። አልገባህም። እስካሁን እየተደሰትክ አይደለ? አትተኛ። ምን እንደሚስሙት፣ ምን እንደሚስሙት፣ ምን እንደሚስሙት እንዲህ ይላል። ማክሬዲያሲያ ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለ። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። ቃልህ እወደዋለሁ። ቃልህ መዝሙር 119 ቁጥር 162፣ ቁጥር 62፣ ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ። ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ። This is a secret። የአይሁዶች secret ይሄ ነው። በቀንና በሌሊት ሕጉን ምን የሚል የሚያስብ እርሱ በውሃ ፈሳሽ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ አንተ እኮ ስትሰራ ሲከናወንልህ ነው የምትፈልገው። ቃሉ ግን የሚለው ሕጉን የሚያስብ በቀንና በሌሊት ሚሰራው ይከናወናል ነው። ቀድሞ ምን ስለሚከናወን ነው? ነፍስህ በሕጉ ደስ ሲል ነፍስ እየተወረሰች ነፍስ በቀንና በሌሊት አስበው አሰላስለው አሰላስለው ነፍስ እየተወረሰች። አይሁዳዊው ቆሞ በጠዋት ተነስቶ መዝሙረ ዳዊት ምዕራፍ 23፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ እግዚአብሔር ከኔ ጋር ነው። በትርህና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬ የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ እኖራለሁ። ዣዳጋዳ ባኮሮ ወጎሎቦ ኮሮቦ ሰኬለባ ለካራባባባባባ ሰከሌ በጌዴጌ የአሕዛብን ክብር እንደ ፈሳሽ ጎርፍ መልስልሃል። እግዚአብሔር ከኔ ጋር አለ። በእጄ የምሰራው ይከናወናል፣ ያደርጋል። ዛሬ የሚያሳድደኝ ምርኮ ይሰጠኛል። እንዲህ ተብሎ እንደተጻፈ ዣጋራጋ። አይሁዳዊ ይሄ ነው። አይሁዳዊ ማለት ሃይማኖት ያለው እስራኤል ሚኖር ምናምን አይደለም። አይሁዳዊ ማለት በቀንና በሌሊት ሕጉን የሚያስብ፣ በቀንና በሌሊት የሚናገር ማለት፣ በቀንና በሌሊት የሚገባ የሚወጣ፣ ነፍሱን በቃል የሚያስይዝ ማለት ነው። እኛ እኮ ለመስበክ ነው ጥቅስ የምንፈልገው፣ ለመበልጸግ አይደለም። ጥቅስ የምትፈልገው ለመስበክ፣ ስብከት ሰዓት ደረሰ። ማንቱ ፓራሴቴሬ። ኢየሱስ ግን ወደ ደብረ ዘይት ሄደ። ወገኖቼ ዛሬ ሄደ በሚለው ነው ማስተምረው። አይደለም አይደለም። በቀንና በሌሊት ሕጉ ምን ይላል? ያስባል። ለካ እግዚአብሔር ከአዳም ልጆች መሃል የያዕቆብን ልጆች ርስት ልስጣችሁ ሲል ምን ሰጣቸው? ቃል ሰጣቸው። ይሄንን ቃል ካሰባችሁ ነፍሳችሁ ላይ መጥቶ ክፉ ምን አይልም፣ አይገዛም። እናንተ በቃሉ ውስጥ ነፍሳችሁ ሲያዝ ቀጥሎ ስትሄዱ ከብታችሁ ያፈራል። ሌላም ቃል ነው የሰጣቸው። ሌላ ምን ሰጣቸው? ቃል ሰጥቷቸው ካሰብከው፣ ካሰላሰልከው፣ ካደረግከው ይሆንልሃል። ነፍስህን በብልጽግና ሐሳብ ካስያዝክ ነፍስ በድህነት ሐሳብ ከተያዘች ምን ትሆናለህ? ድሃ። አሃ ሀብታም ነኝ ብዬ ላስብ? No, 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 no። ቃሉ ሚልህን አስብ። ቃሉ ሚልህን ተቀበል። ቃሉን ስታስብ ስታሰላስል በክርስቶስ ኢየሱስ አሜንና አዎን የሆነልህን እያወጅክ። ወገኖቼ የጸሎት መጽሐፍ መጻፍ አለብን መሰለኝ። የብልጽግና ጸሎት። መንፈስ እንደመራኝ ነው። ቃሉ እንደመራ ነው። መንፈስ ያንተ ምኞት አይደለም። እኔ የነገርኳችሁ ቃል ሕይወት ነው። መንፈስ እምነት ከምንድን ነው? መስማት። ስለ ብልጽግና ከሰማ ስለምን ታምናለህ? ስለ ድህነት ከሰማ ስለምን ታምናለህ? በእምነት በሕይወት ይኖራሉ ሲል ጌታ በቃሌ በሕይወት ይኖራሉ ማለቱ እኮ ነው። ከጎን ላለው ሰው በእምነት መኖር ማለት በግምት መኖር ማለት አይደለም በለ። በምኞት መኖር ማለት አይደለም በለ። በእምነት ሲባል አዎ ይሆናል ምናምን አይደለም። ቃሉ በሙላት ይኖርብህ። ዋይ ቃሉ ነፍስህን ይመልሳታል። በላይ ያለውን እሹ፣ በላይ ያለውን አስቡ። የሆነ ሃይማኖት አይደለም። ላይ ያለው light ነው፣ glory ነው፣ prosperity ነው። ሃሌሉያ።
ጤንነት ነው። እነኚህ ክፉ ሰዎች ታውቃላችሁ፣ የሆነ ነገር ማመን ስትጀምር ስም ያወጡልሃል። የብልጽግና ወንጌል የሚከተሉ፣ እሺ፣ የድህነት ወንጌል አለ ወይ? የእርግማን ወንጌል አለ ወይ? አሁን እኮ ጉድ ፈላ። አሁን እኛን ዝም ብለህ የብልጽግና ወንጌል ምናምን ምትል PM ኡን አልሰማ? የሚቀጥለው ዓመት የብልጽግና ዓመት ነው። የምን ዓመት ነው? የብልጽግና። ይኸውልህ ዓመታዊ አዋጅ ምን ያመጣል? ዓመታዊ አዋጅ ስትሉ እንትን ቀረ፣ church ውስጥ መታወጅ ቀረና የት ሆነ የሚታወጀው? ቤተ መንግስት። ኢትዮጵያ ውስጥ ዓመታዊ አዋጅ ማን ነው የጀመረው? እኛ ነን የጀመርነው። ባበሻ ማለት ነው። አበሻ እኛ ነን የጀመርነው። የዓመቱ አዋጅ ደግሞ ሰርቶልን ነው የጀመርነው። ጌታ ይኸውልህ ደመናን የእግር ትቢያ ያደርጋለሁ አለ። መጥቻ አላወጅኩኝም፣ ግን ለራሴ ደመናን የእግር ትቢያ ያደርጋለሁ ብሎኛል። ጌታ እንዲህ ብሎኛል እያልኩኝ declare አረኩኝና ማለት ነው። በዛን ዓመት በአውሮፕላን ሄድኩ። አይደለ? ለመጀመሪያ ጊዜ በአውሮፕላን ሲሄድ ዞር ስል ደመና ከእግሬ ስር ነው። ትዝ ሲለኝ ለካ ምን ብሎኛል? ደመናን የእግር ትቢያ አደርጋለሁ ያለኝ ቃል ምን አላልኩ ተፈጸመ። ሃሌሉያ praise Jesus ብዬ ከዛ ከፍታ ላይ መሄድ ጀመርኩ። በሚቀጥለው ዓመት ጌታ መጣና በማለዳ ጸሎት ነበረን እዚህ ናዝሬት ሆስፒታሉ ጋር 2000 ላይ ማለት ነው። በማለዳ እየመጣው ጸልያለሁ። ተንበርክኬ green time አለኝ። ተነሳውና green time አልኩ። ከዛ ከመጀመሪያው ስለተማርኩ በወረቀት አሳትመን green time declare አረግን፣ አወጅን green time። ከዛ በኋላ ወንድሜ ወደሚቀጥለው የገናናነት ዓመት ብሎ ከ green ወደ ገናናነት ሲያስገባኝ እንደ blue suit አድርጌ ማለት ነው እንዲህ ብዬ ፎቶ ተነስቼ ዙፋን ላይ ቁጭ ብዬ፣ እየቀለድኩ አይደለም። አዲስ አበባን በ 2A፣ 2A የሚባለው የአዲስ ዘመን ጋዜጣ፣ በአዲስ ዘመን ጋዜጣ ማለት አሁን calendar የምናትምበት በአዲስ ዘመን ጋዜጣ በሚያህል ማለት ነው። በ color blue suit ትልቅ ዙፋን ላይ እንዲህ ቁጭ ብዬ ፎቶ ተነስቼ የገናናነት ዓመት declare አረኩኝ ማለት ነው። ከዛስ አንዱ መንገድ ላይ እየሄደ እየሰማ ነው እኮ ነው። መንገድ ላይ እንትን ነው የተለጠፈው፣ አብዮት አደባባይ ምናምን በቃ ጎዳና ላይ ሁሉ ተለጥፏል። ሰው እያየ እንዲህ ጤፍ ሺህ ምናምን ብር ገብቶ የገናናነት ዓመት ይላል እንዴ? አየ፣ በዛ ዓመት እኔ ሚስቴን ላጣርጌ የገናናነት ዓመት። ያውን እኮ እህቶች ካልገነን ካያገቡ። ከፍ ማለት አለብህ brother። Word ነው የሚሰራ። ያላገባችሁ ተነሱ። አገና አለው ዘንድሮ 2000 ሚስት ጠፍታብህ ከሆነ የንስር አይን ስለሆነ ያለ ታያታል። በዚህ ፊት ማን ያገባሻል? ፈገግ በይ። እንዲህ ብለሽ ሰው አይቀርብሽም እኮ። ምን ፈልጎ ነው የመጣው ምናምን እያልሽ አይሆን። ፈገግ በይ። ፈረንጇ እንኳን ልታገባ ነው። Praise God, ሃሌሉያ። Are you ready? ማግባት ትፈልጋላችሁ?
ከፍ አድርጎ እጃችሁን። ሃሌሉያ። ጌታ ሆይ ነፍሳቸውን ከማንኛውም ያለመብቃት እስራት ፈታሁት። ኃላፊነት ለመውሰድ ብቁ የሆነ ነፍስ በሕይወታቸው ላይ በነፍሳቸው ላይ ያለውን ውበት ገለጥኩት። የሚከለክል መጋረጃ የሆነ ነገር ሁሉ ይገፈፍ። የተሟረተ ሟርት ነፍሳቸውን ያሰረ፣ በእኛ ቤት ያገባ የለም፣ በእኛ ቤት እንደዚህ፣ በእኛ ቤት እንደዚህ የለም። Brother፣ በእኛ ቤት ያላገባ የለም። በኢየሱስ ስም ታገባለህ፣ ታገባለህ፣ ትወልዳለህ፣ በረከትን ትይዛታለህ፣ በረከትን ታገኛለህ። ለሁለት በሚሆን የበረከት ኪዳን ከፍ ትላለህ። አሜን። Brother፣ እኔ ሳገባ ሁለት ብርጭቆ ነው የነበረኝ፣ አንድ አልጋ። I'm not joking። ኮንዶሚኒየም ቤት ተከራይቼ ነበር ምኖር፣ ባለ አንድ መኝታ ቤት። ከዛ በኋላ ቀይሬ ደግሞ ወደ ገርጂ መጣ። ከዛ ከኮንዶሚኒየም ወጣሁ እያልኩ እያደግኩ ሚስት ያገኘ ምን ያገኘ? ይሄንን ገለበጥኩት። በረከት ያገኘ የሞጭላፎች ነው አይደለም። ሚስት ያገኘ ምን ያገኛል? በረከት። ሚስት ካገኘ ምን ታገኛለህ? ባል ካገኘሽ ምን ታገኛለሽ? በረከት። ይሄ የሚቀጥለው ዓመት ዛሬ ራሱ የምን ቀን ነው? ስለዚህ ሚስትህን በማግኘት በረከትን ትገናኘዋለህ። ኦ ትገባበታለህ። የነፍስ ክንውን ነው ጥያቄው። አሁን በነፍሳችሁ ላይ favor መጣ። በጌታ በኢየሱስ ስም favor መጣ። አንድ ሰው በዚህ ጉባኤ ከቆማችሁት ውስጥ እግዚአብሔር በ full glory በሙሉ ክብር ይድራችኋል። ምክንያቱም ነፍስ በክብር ተይዛለች። Right ሰው ያገኝሃል። Right ሰው ያገኝሃል። ነፍስ እንዲከናወንላት በነገር ሁሉ እንዲከናወን። ተቀመጡ። ክብር ለኢየሱስ ይሁን። So ምንድን ነው ያለው? በቀንና በሌሊት በሕጉ ምን ይለዋል? ደስ ይለዋል። እስኪ ደስታዬ በነፍሴ ውስጥ ነው በል። ቃሉ ልቤን ደስ ሲያሰኘው በል፣ ባህሪዬ ይቀየራል በል። እርሱም በውሃ ፈሳሽ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። ማን ነው የሚለወጠው? አንተ ነው የምትለወጠው። ምን አይነት ሰው ትሆናለህ? ውሃ ዳር የተተከለ ሰው ትሆናለህ። ውሃ ዳር የተተከለ ዛፍ ምን አይነት ነው? Green ነው፣ ለምለም ነው። አንድ ቦታ ምን ይላል? የበጋ ሙቀት ምን አይለውም፣ አያስፈራውም። በውሃ ዳር የተተከለ የበጋ ሙቀት አያስፈራውም። በዚህ ቃል ላይ ከቆምክ የበጋ ሙቀት አያስፈራም። ኢየሱስ ጌታ ነው። ገብቷችኋል? ገብቷችኋል?